ይሄ ቤተሰብ አይበላም። ምክንያቱም ለእናቱ ያልኖረ፣ ለእናቱን ያልጦረ ተካፍሎ ምንም ሊያደርግ አይገባም። መንግስትም ይሄን ገንዘብ lock አድርጎ ለሚመለከቱ አካል እንዲሰጥ የምፈልገው። አስከብራታለሁ። እውነትን አልሰማችሁም? እሺ።
ሌባ እናት ልጇን አታምንም የሚለው አባባል የገባኝ ይህንን ቪዲዮ ካየው በኋላ ነው።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም።
አየው ልዩነታችን። ማስተር አብነት የሚባለው ሰው ሌላው እየዘረፈ ፎቅ በሚሰራበት ጊዜ እሱ ደግሞ ለምኖ ድሃውን ያበላና መደብ ለፍ ብሎ ይተኛል። አየው።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ሰዓቴን ጠብቄ ይዤላችሁ ከች ብዬላችኋለሁ። ከእናንተ የሚጠበቀው ዘና ፈታ ብላችሁ እንግዲህ ይችን ነገር አየት አየት አድርጋችሁልኝ እንደተለመደችው የእናንተን አስተያየት ስጡ። ከወደዳችሁ የተለመደችዋን like አድርጉ። ከዛ ደግሞ አዲስ ለሆናችሁ ደግሞ subscribe አድርጉ እያልኩኝ እንግዲህ ፕሮግራሜን ጀምራለሁ። እንደተመለከታችሁት እንግዲህ የዛሬው ፕሮግራማችን ደግሞ ይህንን ማስተር አብነት የሚባለውን ሰው በጣም ህብረተሰቡ እንደዚህ እየወደደው ባለ ሰዓት እሱን ደግሞ ተቃዋሚዎች መጥተው አንዳንድ ሰዎች በጣም ብዙ ነገር ይናገራሉ። ያው እንግዲህ የኛ ነገር ይሄ ሆኖ አይደለ፣ በሰው መቅናት በጣም በጣም ከፍተኛ የሆነ ቅናት አለብን። ለማንኛውም እስቲ በአጠቃላይ ያለው ምን እንደሚመስል አጠር መጠን ባለ መንገድ አድርጌ ላቀርብላችሁ እወዳለሁ። የእናንተን አስተያየት ፈልጋለሁ። ሰውነንና የምንሳሳተው ነገሮች ሊኖሩ ይችላሉ። ነገር ግን በዚሁ ደግሞ የተሰራዋን ትንሿን ነገር ካላከበርና ካልወደድን የተሻለ ነገር ልናገኝ የምንችል አይመስለኝም እና ምንጊዜም ስህተት አለ ተብሎ ሌሎቹን ነገሮች የተሰሩትን ነገሮች ማጥፋት ትክክል ያልሆነ ነገር መስሎ የሚታየኝ ስለሆነ የእናንተን አስተያየት ፈልጋለሁ። ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
በነበር አይዘልቅም ገላ እንደ ሸክላ ነው። እንዳማረ ማይኖር አካልም ፈራሽ ነው። መቼም አብሮ አይዘልቅም ገሸሽ ይላል ሰውነት ባዳን። በሐሳብ ሲቀረብ በትካዜ ሲጸናበት የችግር አባዜ ዘንበል ይላል ውበት ያጡ ጊዜ ማጣት እንዳለንጋ ሲሰነዘር ደስታ በትካዜ ሲመነዘር ያካል አካል ወማ እንደበላው ዘር ጥሪት ጥርስን ያጡለታ እድሜ ሲሸሽ የማታ የማታ ማዘን አይቀር ማደር በትዝታ። ልንገርሽ እውነቱን እስቲ አድምጪ፣ ወረት ሸታታ ነው ተለዋጪ፣ ደክመሽ ሰርተሽ እጅሽን አትጪ።
ሚኮ ማይክ የምትባል ሰውዬ ማስተር አብነት ምንድን ነው የምትለው? አዳምጡትና እመለስበታለሁ።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለች ዘግቤ ዛሬ ዝም ብለህ ሞተች ብል።
በመጀመሪያ ደረጃ 100% እርግጠኛ መሆነው ቆንቋና ሰዎች፣ ሰውን ረድታችሁ ማታውቁ ሰዎች ናቸው አፋችሁን የምትከፍቱት። ምክንያቱም ቅናት ስላለባችሁ ማለት ነው። እስቲ አንድ እቺ ሴት እየረዳበት ደረሰኝ ካመጣልኝ በጣም አደንቃለሁ አንተም ማለት ነው። ምንም ገንዘብ ሳሰጥ አፈን አትክፈት። ሲቀጥል ሰው የሚቀፈውን ነገር ሰው ሄዶ እንኳን ያልጠየቃትን ሴትዮ እዛ ገጠር ውስጥ ገብቶ የጠየቃት ማስተር አብነት ነው። ማንም ያልጠየቃትን ሴት ሄዶ ጠይቆ እንድትረዳ በህይወት ዘመኗ የሰውን ፍቅር ያሳያት ማስተር አብነት ነው፣ ከእግዚአብሔር በታች ማለት ነው። ሲቀጥል እግዚአብሔር ነኝ አምላክ ነኝ አላለም ማስተር አብነት። ጥፋት ካጠፋ ይወቀሳል። Social media የምናከብረውን ሰው እንደመጣለ አፈ እናገራለሁ ብትል ማንም የሚያዳምጥ የለም። አንተ ምን ሰራ? ምን አደረክ? እስቲ የሰራውን አንዲት ነገር ይዘሊና social media ላይ prank ነው ምናምን ምናምን ብለህ ይዘህ መጣ። ምንም ከዚህ ውጭ ምንም ነገር ያደረግከው ነገር የለም። ትውልድ ማህበረሰብ ስትሳደብ ነው ማየው። ሲቀጥል እዚህ ጋር የምነግራችሁ ነገር ማለት ነው፣ ሚኮ መጥፎ ነገር ካየ በጣም በጣም እቃወማለሁ። ግን ደግሜ ልንገርህ፣ ጥሩ የሚሰሩት ሰዎች አይናችሁ ደም የሚለብስ፣ ጥሩ የሚሰሩት ሰዎች ዝቅ ለማድረግና በሰው ለማዋረድ የምታደርጉትን ጥረት ግን አላዳምጥም መቼም ቢሆን። አርፈህ ተቀመጥ። በጣም ስነ ስርዓት አጣ። አንተ ደግሞ ምንም ሳሰራይ ቅናትና ምቀኝነት።
ሌባ እናት ልጇን አታምንም የሚለው አባባል የገባኝ ይህንን ቪዲዮ ካየው በኋላ ነው።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኸኝ እናቴ እየመሰለችኝ ዘግቤ ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው።
ቆይ ምን ማድረግ ትችላለህ ነው ወይስ ፒናታን ጠጥተህ live ላይ በመጮህ ልታስነሳቸው?
ሁሉ ብር አምስትና ምናምን ቢሊዮን ብር ተሰበሰበ ከአሜሪካ ከምናምን ተሰብስቦ እኔ ጋር ይሄን ያህል ዶላር account ላይ ገባ እኔ ጋር እያሉ ሰብስበው ከእንትና መጣናት ከጫካ መጣናት አሉ።
ቆይ ግን አንተ ሰውዬ መላው ነው እንዲያሳሰበ ነው ወይስ ልጅ ነኝ ብለህ ውርስ ለመካፈል ነው ገና ሰልስታቸው ሳይወጣ ብር ብለህ የመጣው?
መርዶን እንዳንተ ቁጭ ብዬ በጥሩምባ የምቀበል ሰው አይደለም። አዳሜ እዚህ ውስጥ ያላችሁ ሰው በሙሉ እብዶች ስለሆናችሁ ያበዳችሁ ዝም ብላችሁ በእብደት ስለኖራችሁ እውነትን ስለማትፈልጓት እውነትን ትፈሯታላችሁ።
ራሱ አብዶ ሰሆን አበዳችሁ
ይቅርታ አድርግልኝና እኔ ግን ከእውነት በላይ በዚህ ሰዓት የሚያስፈራኝ በሴጴሬ የተንገላጀጀው ፊትህን ማየት ነው። አንተ እኛን እብዶች አልከን። እኛ እኮ ያኔ ዩቲዩብ ላይ እብድም ጅልም እየሆንክ የምሰራቸውን prank ኦች የምናይልህ ኤሊያን እየመሰልከን ነበር። ዛሬ ግን ፈጣሪ ይመስገን ስለ ብር ሲወራ ሰው መሆን ገባኝ።
እማማ በህይወት በነበሩ ሰዓት ላይ እንድታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው account ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው።
እንግዲህ ሙሉ ቪዲዮን ገብታችሁ ማየት ትችላላችሁ። በሚኮ ማይክ የደረሱበትን ክሶች በበቂ ሁኔታ መልሷቸዋል። በዚህም ምክንያት ሚኮ ማይክን ጥፋተኛ ሆኖ አግኝተነዋል። ደግሞ ረስቸው ሚኮ ማይክ እኔ ከተሳሳትኩ ምን አረጋለሁ ነበር ያልከው?
እኔ ከተሳሳትኩ ነገር ጉልበቴ ላይ እንዲህ መሬት ተንበርክኬ ይቅርታ።
በዚች 24 ሰዓታት ውስጥ ተንበርክከ ይቅርታ እንድጠይቅ እንፈልጋለን። ያሉት ከሚጠፋ የወለዱት ይጥፋ። እናም ማሳሰቢያ፣ በጭራሽ በጭራሽ ከጠጡ live አይግቡ እንዳይዋረዱ።
በጣም
እኔ አላልኩም።
ማስተር አብነት አምላክ አይደለም፣ ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች አምስትና ምናምን ሚሊዮን ብር እኔ ብዙ ብር ደግፍ ያለው ለእናታችን ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው።
ስማ፣ አጉል ትኩረት ለመሳብ ብለህ ይህን የደከመ አስተሳሰብን ቀስ በቀስ እየገለጽክልን አይደለም ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
እንኳን አምስት አይደለም 100 ሚሊዮን ብትሰጥ እናታችንን ከህመም እንጂ ከሞት ልታድናት እንደማትችል ታውቃለህ?
አታውቅማ፣ አታውቅም። ስማ፣ የ prank ኡ ስራ ከጠፋብህ ራስህን ከ social media ው ብታርቅ ይሻላል፣ ይህን የደከመ አስተሳሰብ ለእኛ ከምታሳየን።
ማስተርዬ፣ እንደዚህ አይነት ትችቶችን እንዳሰማ በርታለን።
ደግሞ መልሰህ ቤተሰቧ አሉ ብለህ እነዚህን ሁሉ ጎረምሶች ሰብስበህ የመጣኸው ከየት መጡ?
እውነት ለመናገር ይሄ ኮሶ ፊት ኮሶ ፊት ነው ሲጀመር። አሁን ደግሞ ብለህ ብለህ በማስተር አብነት መጣክ። አንተ ማታፍር፣ አንተ እዛ ቦታ ሆነ ቆመክ እንኳን አንድ ቀን አስተባብረክ ያስተባበሩት ሰዎች ቢያወሩ እንኳን ያምርባቸዋል። Tap tap ያረጉ፣ ብዙ ነገር ያረጉ፣ ፈንድ ያረጉ ሰዎች ቢያወሩ ወጥተው ዛሬ ለመተቸት ማስተር አብነትን የት ሄዱ ብለህ ለመጠየቅ እንኳን የዛ ቦታ የነበሩ ሰዎች ቢጠይቁ ያምርባቸዋል። አንተ ቆረቆንዳ መቼ ነበርክና ነው ስታስተባብር ያ ሁሉ መከራ ሲያይ ሳይጠየፋቸው ዛሬ ያ ሁሉ ቤተሰብ መጡ። ልጁ ቤተሰብ አላቸው ማለት እንዴ? ቤተሰብ እኮ አላቸው፣ ግን የነበራቸው ህመም ሰው አያስቀርባቸውም፣ ዝንብ ነበር የሚወራቸው ብሎ ነው ያለው። እና እንጂ ቤተሰብ የላቸውም ምናምን ብሎ ተናግሯል እንዴ? ይሄ ቆርጦ ቀጥል የሆነ ልጅ ደግሞ በዚህ መጣ ካሁን ሰው እንትን ለማለት አንተ ሞራል ህሊና የለህም እንዴ? ማስተር አብነትን መጠቅ የት ነው ማን የወሰደው ብሩን ማን የተቸው? ምን አገባ ሲጀመር አንተ ምን አገባ? የሰጠው ህዝብ ይናገር። እዛ ጋር የነበሩት ያስተባበሩት እንቅልፋቸውን አጥተው tap tap ሲሉ አንተ እግርን ዘርግተህ ተኝተህ ውለህ መተክ ዛሬ አሁን ማስተር አብነትን ለማሸማቀቅ አፍን ትከፍታለህ። አንተ ክፍታፍ፣ እውነት የኮሶ ፊት በጣም እኮ ነው የሚያስጠላ። የተረገመ መርገምት ከየት እንደመጣ ነው እንዴ? እሱ እንቅልፉን አጥቶ even እንትን አልተጠየፋቸውም እኮ ያ ሁሉ ጠረን ላያቸው ላይ ሆኖ እግዚአብሔር አምላክ አልፈቀደም። ሴትዮዋ ያ ሁሉ ብር ተሰብስቦ ደክሞ ስንት ሰው ደክሞላቸው በመታከሚያቸው ሰዓት ቁስሉ እንትን ሲልላቸው ሞቱ እና እሱንስ እንዴት ሞቱ ብለህ ትመጣለህ እንዴ? ደፋር፣ በእግዚአብሔር ስራ ትመጣለህ እንዴ? እሱ እኮ እንዲድኑ ነበር ያ ሁሉ መከራ ያየው። ስንትና ስንት ሰዓት ነው ቲክቶክ ላይ ቁጭ ብለው እንቅልፋቸውን አጥተው ሲለምኑ የነበረው። አንተ ማፈሪያ ደግሞ ዛሬ መጣክ። ማን ነው ተከረካ? ማን አገባክ አንተ? ሲጀምር ምን አገባክ አንተ ቆረቆራም። እንዴት እንዳናደደኝ ማርያምን። እስቲ ያን ሰዓት ሙሉ ቁጭ ብለው ሲለምኑ ቲክቶክ ላይ አንድ ጠጠር እንኳን እንደ ወጥተህ እንኳን የማስተባበር እንኳን ስራ አልሰራም። ዛሬ ግን አፍን ሞልተክ ብሩን ማን ወሰደው ምን ጥርቅስ ያደረገው ምንም አይመለከትም። አንተ ቅንቅናም።
እኔ ግን በጣም የሚገርመኝ ነገር እንደዚህ የመናገር ሞራሉን ግን ማን የሰጣችሁ?
ትላንትና ይህም ማህበረሰብ ነበርኩ ትላንትና ስታዋረዱት ስትሰድቡት የነበረ፣ በአጠቃላይ ይህን ጤነኛውንም የታመመውንም ማህበረሰብ ስታወርዱትና ስትሰድቡት ነበረ። ይሄ ልጅ ግን በየቀት ገጠሩ እየገባ ብሔር ማንነት ሳይለይ ቋንቋ ሳይገድበው የታመሙትን እያስታመመ፣ የተራቡትን ውሃ የሚያቀምሳቸው ውሃ ቀርቶ የሚሰጣቸው ሰው ያጡትን ውሃ ቀርቶ የሰጠ፣ ገብቶ ያጠበ ታውቁታላችሁ። ማስተር አብነትን ማንም የሚናገርለት ነው። የቲፎዞ እንዳይመስልባችሁ። ከዚህ በፊት ብዙዎቹ በታመሙ ሰዎች ሰበብ የዘረፉትን ብር ሲናገሯቸውና ለሕግ ይቅረቡ ሲባል ነበር። ይሄ ልጅና መልእክተኛና ባላደራው ማንም ሰው አልተናገራቸውም። ምክንያቱም ሆኖ ስላልተገኙ፣ ሌላ ውስጥ ጥፋት ውስጥ ስላልተሰማሩ። እስካሁን ከእናንተ ከዚህ ሁሉ ህብረተሰብ አያመልጥም ነበረ ጥፋት ቢኖርባቸው ኖሮ። ለምን የሌላው ስም ተጠርቶ የእነሱ ይቀራል ከሆነ አያስኬድም።
አዎ፣ እንግዲህ እንደተመለከታችሁት በጣም ይገርማል። በቃ ለምን እንደሆነ አላውቅም። አንደኛ ኢትዮጵያውያን ስንባል በጣም የሚያሳዝነኝ በራሳችን በወንድሞቻችን በእህቶቻችን ላይ ትንሽ የሆነ እውቅና ስናገኝና በተለይ በተለይ በሚዲያ አካባቢ ያለ ሰው ልክ እውቅና ሲያገኝና የሆነ ቦታ ሲሰጠው መጀመሪያ ደረጃ ሄዶ ሌላውን ነው ለመንቀፍ የሚሞክረው እና ምንም ነገር ባልሰራበት ማለት ነው። አሁን ይሄ እንግዲህ በተወሰነ ጊዜ እንግዲህ ታወቀ። ከዛ በኋላ ሰዎች እሱን መከተል ጀመሩ። አሁን ያንን ያህል ሰው አለኝ ብሎ በኩራት ነው እንግዲህ ተነስቶ ምስኪን የሆኑ ሰዎችን ለምን እንደዚያ ተደረገ፣ እንግዲህ ሴትዮዋን እንግዲህ ለምን ገደልክ እስከ ማለት ነው። ብር በሷ በሴትዮዋ ስም ተሰብስቦ እንዴት ሴትዮዋ ትሞታለች ብሎ መጠየቅ እንግዲህ ምን አይነት ጭንቅላት፣ በጣም ያሳዝን ነገር ነው በእውነት። እና እስቲ እናንተ ደግሞ ምን ትላላችሁ? ይሄ በስነ ስርዓቱ ህብረተሰቡ ሁሉ እያየ ሊቃወመውና ይህን ሰው ትንሽ እንደው አደብ ግዛ ማለት እንደሚያስፈልገው ስለተሰማኝ ነው ያቀረብኩላችሁ። የእናንተን አስተያየት እፈልጋለሁ። ወደሚቀጥለው ምን ይላሉ ሰዎች የሚለውን ደግሞ በደንብ ላሳያችሁ።
ማስተር አብነት እጅግ አርጌ ይቅርታ ጠይቃለሁ። በጣም በጣም ይቅርታ my brother። እንደዚህ ስትለፋ አይተን አንዳችንም ማስተር አብነት እስቲ ላግዝ ባለማለቴ በጣም ይቅርታ። እንደዚህ አይነት ወርቃማ ሰዎች ሲኖሩን ማጣት የለብንም። Social media ላይ ማጣት የሌለብን ሰዎች እንደነ ማስተር አብነት ያሉ ናቸው። ሞጣ 24 ሰዓት ተዘብዝፈ አንድ ቁም ነገር ሳትሰራ በነ ቆርጠ ላክለትና በነ አዳነች አቤቤ አላቫ አዳነች አቤቤ mood ሲያዝብ ነው የምትውለው። ሃይማኖት ዘር የሚመርጥ ልጅ አይደለም። እመቤት ሂዱና ሂዱና እዩ። ሃይማኖት ዘር ብትለው አያውቅም። አይ ከውስጥህ ሰው የመርዳት ፍላጎቱ ካለ ዘር ሃይማኖት አትል። እንደነዚህ አይነት እንደነ ሞጣ አይነቱ ሞራል ይሰብራሉ። ደቡቦች በዚህ አጋጣሚ የሆነ ነገር ልበል። ከ50 ምናምን በላይ ብሔር ብሔረሰብ አንድ ላይ መኖር can you imagine? አማራና ትግራይ ወልቃይት ላይ ተግባብቶ መኖር አልቻለም። Can you believe? ከ50 በላይ ብሔር ብሔረሰብ ለዘመናት ተከባብሮ not only them አማራው፣ ትግራዋይ፣ ኦሮሞ ራሱ ሄዶ የሚኖርበት ቦታ ላይ እንዴት ተስማሙ ብዬ ሳስብ እነዚህ ፈሪሃ እግዚአብሔር አለባቸው። ፈሪሃ እግዚአብሔር ሙስሊሙም ክርስቲያኑም እጅግ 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 ፈጣሪ የሚወደው ህዝብ ነው።
ማስተር አብነት ግን ብሔር አይለይም፣ ሃይማኖት አይለይም። የከምባታ ልጅ መሰለኝ፣ የሀዲያ መሰለኝ፣ የሀዲያ ልጅ ይሄዳል። ያገኛትን ፈልጎ የሰጠውን ይሄድና እንደምን ዋሉ እናታችን፣ አባታችን፣ ወንድሜ፣ እህቴ ብሎ ይጠጋል። ምን ሆነው ነው ልስጥዎት፣ እኔ ልሸከም ይልና ይሰጣል። አይታችሁታል። ግን ይህን መልካም ሰው አይታችሁታል። እኔ እንዲያድግ ስለምፈልግ ነው መሰክርለት። በዚህ ሚዲያ ሲመሰክርለት ደግሞ ብዙ ሰው ይከተለዋል። 50 ሚሊዮን የኢትዮጵያ ሕዝብ ሊከተለው ይገባል። እኛ የመሰክርለት ሰው ይጸድቃል፣ ስንቃወሙ ደግሞ እናጠፋዋለን። ይሄ የደቡብ ልጅ ከየትም ይምጣ ከየትም ኢትዮጵያዊ ነው። በጣም ቅን ነው። በዚህ ወጣት እድሜው ሌሎች በልተው እንዲያድሩ የሚሰራ ነው። በጣም የማዝነው ግን ሌሎች ለምነው አጭበርብረው በዚህ በድሃው ፎቅ ይሰራሉ። ማስተር አብነት የሚባል ደግሞ ለምኖ ድሃዎችን አብልቶ መደብ ላይ ይተኛል። ተመልከት ኢትዮጵያዊነት። አየው ልዩነታችን። ማስተር አብነት የሚባለው ሰው ሌላው እየዘረፈ ፎቅ በሚሰራበት ጊዜ እሱ ደግሞ ለምኖ ለድሃውን ያበላና መደብ ላይ ብሎ ይተኛል። አየው።
አዎ፣ እንግዲህ እንደተመለከታችሁት ነው። ዛሬ ጊዜ ፊትን አበሳበስ እንኳን የሚያደርግ ሰው በሌለበት ሰዓት እሱ ይህንን ሁሉ መስዋዕትነት ከፍሎ ላደረገው እንደዚህ አይነት ክፍያ ለሱ መከፈል የለበትም። ድምፁ የእሱን ስም አንስቶ እንኳን ትንሽ ነገር ማለት አያስፈልግም። ለምን በቃ በሚችለው በሚያውቀው አቅሙ እየተነሳ ያደረገው በጣም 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 ብዙ ነገሮች አሉ። ሊመሰገን ሊከበር የሚገባው ልጅ ስለሆነ ነው እንግዲህ ይህን ነገር ለሱ ብዬ ይህን ፕሮግራም ያቀረብኩት ያዘጋጀሁት ማለት ነው። እናንተ ደግሞ እንግዲህ ያላችሁን አስተያየት በዚህ በጻፉልኝ ነው የምለው። ማክበር እንደገና ደግሞ ይህን ሰው መደገፍ አለብን ብዬ አምናለሁ። በጣም በቃ እስቲ እናንተን ደግሞ አስተያየት ሌላለው ወደሚቀጥለው እንሂድ።
ካላቸው ነገር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል ይላል። ለእግዚአብሔር ያበድሩታል። እግዚአብሔር ደግሞ ክብር አልብሶ ይቆያል። ትርፍ ሸሚዝ ካላችሁ ስጡ ለድሃ። እናንተ እንጀራ በልታችሁ ቆሎ የምትጨምሩ ከሆነ ቆሎውን ለድሃ ስጡት። አምስት ጫማ ካላችሁ በባዶ እግሩ ለሚሄደው አንዱን ስጡት። እናንተ በሬ በግ አርዳችሁ ዶሮ የምትጨምሩ ከሆነ ዶሮውን ለድሃ ስጡት። አሁን ልደት መጥቷል። ቢያንስ ሽሮም ስጡት፣ ቆሎ ስጡት። ጦም እያደረ እኛ ደግሞ ስላልተጨመረልን የሚከፋን ስለሆነ በፍራሽ እየተኛ አልጋ የለኝም የምትል ከሆነ ቤት ለሌለው ሰው መጠለያ ስጠው። ቤት ለሌለው ሰው። ለዚህም እንዘን። ስጦታ እግዚአብሔርን ያስመስላል፣ እግዚአብሔርን ያሳያል፣ ቸርነቱን ያሳያል፣ በእግዚአብሔር ፊት ያቆማል።
ቢና ቢና ሰው ለሰው ምንድን ነው?
ያህበያ እንደውም አይገርምም? አሁን ስጽፍ ማለት ነው።
እስቲ በያታይ
ሰው እንዲህ ነው። ስታደርግም ሳታደርግም ስላንተ እያወራ መኖር ልማዱ። ራሳቸውን ትተው አንተን በቃላቸው መኖር እያረዱ፣ ስታገኝ ማሽቃበጥ፣ ስታጣ አይረዱ። አወይ የሰው ጉዱ! በአንተ ሐሳብ ገብቶ በማያገባው ዘውትር ነው መንጎዳጎዱ።
ታይ አባቴ።
ተውኝ እስቲ የኔን ቀርቶ ተመልከቱ የራሳችሁን። ልትገፉኝ አትዘርጉት እጃችሁን። በእኔ አይደል የጀመረው ሰው መሳሳት፣ ካሳለፈው ትንሽ ህይወት ስህተት መስራት። ብርቅ ይመስል የኔን ጉድፍ ለይታችሁ ራሳችሁን እንደ ጻድቅ ማየታችሁ ልክ አይደለም። ሁሉም ሰው በየተራው የማይቀረው ስህተት ነው የሚሰራው። ግን ያስተዋለ ቀድሞ የነቃ ይገባዋል። ካሳለፈው ትንሽ ስህተት ራሱን ሰርቶ ያበቃዋል። ስለዚህ አትገድቡኝ፣ እንደፈለግኩን ብሳሳት ከትላንቴ እፈልጋለሁ ራሴን መስራት።
አዎ ውድ ዩቲዩብ ቤተሰቦቼ እንግዲህ ከዚህም ከዚያም ለእናንተ ይመቻል ብዬ የሰበሰብኳቸው ዝግጅት ይህን ይመስላል። እንደምትወዱት እርግጠኛ ነኝ። ከእናንተ የተለመደውን ነገር አርጉልኝ እላለሁ። ከወደዳችሁት like፣ የተለመደችዋን subscribe ደግሞ አዲስ ለሆናችሁ ቤቴን ጎብኘት ጎብኘት አድርጉልኝ። በዛ በዛ እንበል እላለሁ። በተረፈ መልካም ጊዜ ይሁንላችሁ። በሚቀጥለው እስክንገናኝ ድረስ አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑልኝ በእኔ በኩል።
ጽጌሬዳ ውብ አበባ ፍቅር ይዞኝ ካንቺ ጋራ እቅፍ ላርግሽ ታዲያ። ልጆች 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 አበባ እንትከል እንዲያምር አካባቢያችን፣ ጤናማ እንድንሆን፣ ጤናማ እንድንሆን፣ ጤናማ እንድንሆን፣ ጤናማ እንድንሆን፣ ጤናማ እንድንሆን።